ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 12 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የሽብር ቡድኑ ወደ አዲስ አበባ እጓዛለሁ ማለት፣ በሰሜን ሸዋ ጥቃት የአማራ ክልል መግለጫ፣ የግብጽና ሱዳን ፍቅርና የአገሪቱ ዜጎች ተቃውሞ፣ ተቃውሞ የሚቀርብበት ኮሚሽን መግለጫ፣ በአትሌቷ ግድያ ኢትዮጵያዊ ተፈላጊ ነው መባል፣ የእነ እስክንድር እስርና ምርጫ ቦርድ፣ የአዲስ አበባ ፖሊስ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እነሆ። በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ሞላሌ ቀበሌ፣ በሸዋሮቢት ቀወት ወረዳ ጀጀባ ቀበሌ ላይ ኦነግ ሸኔ በአካባቢው የፈጸመው ጥቃት አደገኛ እንደነበር የአማራ ክልል ኮሚኒኬሽን ኃላፊ ገልጸዋል። ከሁለቱም ወገኖች የጸጥታ ኃይሎችን ጨምሮ ሕይወት ማለፉም ተመልክቷል። በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ ልዩ ዞን በአሸባሪነት በተሰየመው ኦነግ ሸኔ ኃይሎች በተቀሰቀሰ ግጭት ቁጥራቸው በውል ያልታወቁ የጸጥታ ኃይሎችና ንጹሐን ዜጎች መገደላቸውን የአማራ ክልል ኮሚኒኬሽን ኃላፊ አስታውቋል። የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ በሰሜን ሸዋ ዞን ኤፍራታ ግድም ወረዳ ሞላሌ ቀበሌ፣ በሸዋሮቢት ቀወት ወረዳ ጀጀባ ቀበሌ እንዲሁም በኦሮሚያ ብሔረሰብ ዞን ጅሌ ጥሙጋ አካባቢ የኦነግ ሸኔ ታጣቂዎች በፈጸሙት ጥቃት በዜጎች ላይ ግድያ፣ የመቁሰል አደጋና ከቤትና መኖሪያ ቀዬዎች እንዲፈናቀሉ መደረጉን ገልጸው በክልሉ ዛሬም በህወሓት ቁጥጥር ስር ያሉ አካባቢዎች እንዳሉ ጠቁመዋል። በኦሮሞ ብሔረሰብ በጅሌ ጥሙጋ በኩል አልፎ በመጡ የኦነግ ሸኔና መሰል ኃይሎች የተፈጸመው ጥቃት አደገኛ እንደነበር የገለጹት አቶ ግዛቸው ይህን ኃይል ለመከላከል ሲንቀሳቀሱ የነበሩ ከሁሉም የጸጥታ ኃይሎች ህይወታቸው ማለፋቸውን ዛሬ በሰጡት መግለጫ ጠቅሰዋል። የጥቃቱ መነሻ ምክንያት እንደማይታወቅ የጠቆሙት የአማራ ክልል ኮሚኒኬሽን ኃላፊ የጥቃቱ ዓላማ ከኦሮሚያ ክልል ጋር ለማጋጨት ታስቦ የተፈጸመ ነው የሚል አስተያየትም ጨምረው ተናግረዋል። አካባቢውን የትርምስ ቀጠና ለማድረግ የሚሰሩ ኃይሎች የአካባቢው ማህበረሰብ ከመንግስት ጋር በመሆን ከአስተሳሰብ እስከ እኩይ ተግባራቸው ሊፋለማቸው ይገባል ያሉት ኃላፊው አሸባሪው የህወሓት ቡድንም በከፈተው ወረራ አሁንም ድረስ በጠላት ቁጥጥር ስር ሆነው ያሉ እየከፈሉ ያሉ ወገኖቻችን አሉ በማለት ህወሓት ከአማራ ክልል አለመውጣቱን በዛሬው መግለጫ ጠቀስ አድርገዋል። ችግሮችን በዘላቂነት ለመፍታት የሰከነና አማራጭ የመፍትሄ ሀሳቦችን የያዘ በሳል አካሄድ እንደሚጠይቅ የጠቆሙት ኃላፊው በክልል ውስጥም ሆነ ከአጎራባች ክልሎች ጋር የሚገጥሙ ችግሮችን በዘላቂነት ለመፍታት በሰከነ ሁኔታ የመላውን ህዝብ፣ የፖለቲካ ኃይሎችን እንዲሁም የሊቃኑን ትብብር እንደሚጠይቅ ገልጸዋል። የዜጎች ደህንነት የተጠበቀ የተረጋጋ ክልል እንዲኖር ለማድረግ የክልሉን የጸጥታ ተቋማት አቅም ከማጠናከር ጎን ለጎን የጸጥታ መደፍረስ ችግሮችን ከመሰረቱ ለመፍታት መስራት እንደሚጠበቅም በዚሁ መግለጫቸው ጠቅሰዋል። የአማራ ክልል የክልሉ ልዩ ኃይልን ጨምሮ ፋኖን ለማዳከም ጠቅላይ ሚኒስትር አብይ አህመድ ከሚመሩት መንግስት የተሰጠውን ትዕዛዝ ተግባራዊ እያደረገ ይገኛል የሚል ወቀሳ በተደጋጋሚ እየቀረበበት ይገኛል።
ተደጋጋሚ በተለያየ ጊዜ ሲበርድ በረደ ሲባል ወደ ሰላማዊ ቀጠና ሲባል የሆነ ጊዜ ደግሞ ጠብቆ የሚያገረሽበት ሁኔታ አለ። ግጭቱ ባገረሸ ቁጥር ደግሞ ዜጎቻችን እየተጎዱ ያሉበት ሁኔታ ነው። ሰላማዊ ዜጋ ጭምር በእነዚህ በጸረ ሕዝብ ኃይሎች ግጭት ምክንያት እየተፈጠረ ነው ያለው። ዋና ዓላማ የሚያደርገው እዚህ አካባቢ ላይ ያለው በተለይ ኦሮሞንና የአማራን ሕዝብ የማጋጨት ተልዕኮ ያለው ነው። ሁለቱን ሕዝቦች በማጋጨት ትርፍ አገኛለሁ፣ ፖለቲካ ትርፍ አገኛለሁ ብሎ የሚንቀሳቀስ ኃይል አለ፣ ኦነግ ሸኔን ጨምሮ። የነዚህ ሴል ደግሞ ያልደረቀበት ሁኔታ አለ። በዚህ ምክንያት ግጭቶች ተፈጥረዋል።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ግብጽ የጎረቤት የደቡብ ሱዳን የፖሊስ ኃይላትን ለማሰልጠን መዘጋጀቷን ገለጸች። የግብጽ መንግስት የደቡብ ሱዳን የብሔራዊ ፖሊስ ኃይልን ለማጠናከር ዝግጁ መሆኑን በደቡብ ሱዳን ጁባ የሚገኘው የግብጽ ኤምባሲ አምባሳደር ሞርቴዝ ሙስጠፋም ለመገናኛ ብዙሃን በሰጡት መግለጫ ከደቡብ ሱዳን የአገር ውስጥ ደህንነት ሚኒስትር መሐመድ ሰሎሞን ጋር በኤምባሲያቸው ውስጥ በወቅታዊና የጋራ ጉዳዮች ዙሪያ መምከራቸውን ገልጸዋል። በሁለቱ ባለስልጣናት ባካሄዱት ውይይት ማብቂያ ላይ ግብጽ የፖሊስ ባለሙያዎቿን ወደ ጁባ በመላክ የደቡብ ሱዳን ፖሊሶችን በተለያዩ ጉዳዮች ለማሰልጠን የዋና ከተማዋ ጁባ ደህንነትን በመጠበቅም ረገድ የግብጽ ፖሊሶች ለደቡብ ሱዳን አቻዎቻቸው ሙያዊ ስልጠና ይሰጣሉ ሲሉ የግብጹ አምባሳደር ሞርቴዝም ተናግረዋል። እንደ ፈረንጆቹ አቆጣጠር በ2013 በደቡብ ሱዳን ውስጥ በተቀሰቀሰው የእርስ በርስ ጦርነት ምክንያት የተቋረጠው የደቡብ ሱዳን የፖሊስ አባላትን የማሰልጠን ሂደት እርቀ ሰላም ከወረደ በኋላ በግብጽ የፖሊስ አመራሮች አማካኝነት እንደሚቀጥል የደቡብ ሱዳን የብሔራዊ ፖሊስም አፈቀላጤ የሆኑት ሜጀር ጀነራል ዳንኤል ጀስቲን በሰጡት አስተያየትም ጠቅሰዋል። እንደ ጀነራል ዳንኤል ገለጻ የደቡብ ሱዳን የፖሊስ አባላት ወደ ግብጽም ተጉዘው በጸረ አሸባሪነትና በምርመራ ዘርፍ ላይ ስልጠና ይወስዳሉ ብለዋል። ከኢትዮጵያ ጋር በህዳሴው ግድብ ግንባታ ዙሪያ ብርቱ ተቃርኖ ውስጥ የምትገኘው ግብጽ ከደቡብ ሱዳን፣ ከሶማሊያ፣ ከጅቡቲ፣ ከሱዳንና የአካባቢው አገራት ጋር የተለያዩ ወታደራዊና ዲፕሎማሲያዊ ግንኙነትን መፍጠሯና ለመፍጠር መጣጣሯ ይታወሳል።
በምርጫ ቦርድ እውቅና ወደ አርባ ምንጭ የተንቀሳቀሰው የባልደራስ አመራሮች ቡድን መካከል ፕሬዝዳንቱ እስክንድር ነጋን ጨምሮ በቁጥጥር ስር ውለዋል። ምርጫ ቦርድ በአገር አቀፍ ደረጃ እንዲንቀሳቀሱ በደብዳቤ ለሁሉም ክልሎች አሳውቋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋና የፓርቲው አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል አርባ ምንጭ በመሄድ ለአገራዊ ፓርቲ የሚያደርጉትን የፊርማ ማሰባሰብ ስነ ስርዓት ለመጀመር እንቅስቃሴ ለማድረግ መርሃ ግብሩን ለማስጀመር አርባ ምንጭ ከተማ የገቡ ሲሆን ይህንኑ ተከትሎ በከተማ ፖሊስ በግፍ መታሰራቸው ተገልጿል። ባልደራስ እንዳሳወቀው አመራሮቹ የታሰሩት ካረፉበት ሆቴል ውስጥ በየመኝታ ክፍላቸው በነበሩበት ጊዜ ሲሆን ዛሬ ረቡዕ ሚያዝያ 12 ቀን 2014 ዓ.ም ምሽት ላይ መሆኑን ገልጿል። በአሁኑ ጊዜ የፓርቲው ፕሬዝዳንት እስክንድር ነጋን ጨምሮ የፓርቲው አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል፣ የድርጅቱ ዘጋቢ ጋዜጠኛ ወግደረስ ጤናውና የካሜራ ባለሙያው ሱራፌል አንዳርጌ መታሰራቸውን የጠቀሰው ፓርቲው በአርባ ምንጭ ከተማ የመንግስት ደህንነት መስሪያ ቤት ባልደረባና የገዢው ፓርቲ ካቢኔ አባል መሆናቸውን የገለጹ ግለሰብ የምናስራችሁ እንቅስቃሴያችሁ ስላልተመቸን ነው ሲሉ መግለጻቸውን ፓርቲው ጠቅሷል። በእኚሁ የብልጽግና ፓርቲ ባለስልጣንና የደህንነት ኃላፊ ትዕዛዝ በ3 ፒክአፕ መኪናዎች ቁጥራቸው ባልታወቀ ሞተር ብስክሌቶች የመጡ በርካታ ፖሊሶች እነ እስክንድር ያረፉበት የሆቴል ክፍሎች መበርበራቸውን፣ በብርበራው ያገኟቸውን የአዳዲስ የፓርቲ አባላት ማስፈረሚያ ቅጾችን መውሰዳቸውን፣ በአሁኑ ጊዜ እነ እስክንድር በአርባ ምንጭ ሴቻ ክፍለ ከተማ ፖሊስ ጣቢያ ታስረው እንደሚገኙ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ሚያዝያ 29 ቀን 2014 ዓ.ም ለሚመለከተው ሁሉ በማለት በጻፈው ደብዳቤ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የካቲት 22 ቀን 2014 ዓ.ም በጻፈው ደብዳቤ የአዲስ አበባ ከተማ ህጋዊ እውቅና አግኝቶ በመንቀሳቀስ ላይ ያለ ፓርቲ ሲሆን ክልላዊ ፖለቲካ ፓርቲ መሆኑን በማስታወስ ፓርቲ ወደ አገር አቀፍ የፖለቲካ ፓርቲነት ለማደግ ተጨማሪ መስራች አባላትን ፊርማ ለማሰባሰብ ወደ ተለያዩ ክልሎችና የከተማ አስተዳደሮች የፓርቲው አባላት እንደሚንቀሳቀሱ መግለጹን በማስታወስ በዚሁ መሰረት አባላቱ ወደ ተለያዩ ክልሎችና የከተማ አስተዳደሮች ሲንቀሳቀሱ ተገቢው ትብብር እንዲደረግላቸው እንጠይቃለን ሲሉ የምርጫ ቦርድ ከፍተኛ ባለስልጣን የሆኑት ውብሸት አየለ ጌጤ በጻፉት ደብዳቤ ገልጸዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ወደ ሀገር አቀፍ የፖለቲካ ፓርቲ ለማደግ ተጨማሪ መስራች አባላት ፊርማ ለመሰብሰብ ወደ ተለያዩ ክልሎችና የከተማ አስተዳደሮች ሲንቀሳቀሱ ህጋዊ መሆናቸውን ጠቅሶ ምርጫ ቦርድ አሳውቆ ነበር። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አዲስ አበባን መሰረት አድርጎ የተቋቋመ ሲሆን በቅርቡ ወደ ሀገር አቀፍ ፓርቲነት ለማደግ እንቅስቃሴ መጀመሩን ያስታወቀ ሲሆን ፓርቲው በተለያዩ አገሪቱ አካባቢዎች ተንቀሳቅሶ ፊርማ እንዲያሰባስብ ምርጫ ቦርድ የሰጠውን ፈቃድ ወደ ጎን በማድረግ በፓርቲው አመራሮች ላይ የተፈጸመው እስር ያለምንም ምክንያት የተፈጸመ መሆኑን ፓርቲው አስቀድሞ ካወጣው መረጃ ተገልጿል። የባልደራስ አመራሮች አርባ ምንጭ እንደገቡ ህዝባዊ ስብሰባ እንዳያደርጉ የተከለከሉ ሲሆን ባልደራስ የአገር አቀፍ ፊርማ ንቅናቄውን በደቡብ ክልል መጀመሩን አስታውቋል። ባልደራስ የሚያደርገውን የፖለቲካ እንቅስቃሴ መሰረት አድርጎ በተደጋጋሚ መሪዎቹ ይታሰራሉ የሚል ግምት የነበረ ሲሆን የአድዋና የካራማራ በዓልን ምክንያት በማድረግ ከዋና ዋና ፓርቲ አመራሮች በስተቀር በርከት ያሉ የባልደራስ አባላትና የአዲስ አበባ ወጣቶች ታስረው ከአንድ ወር በላይ የቆዩ ሲሆን በዋስትና በፍርድ ቤት ከጥቂት ቀናት በፊት መፈታታቸው ይታወሳል። ይህ በእንዲህ እንዳለ የኢትዮጵያ ብሔራዊ ምርጫ ቦርድ የኦሮሞ ነጻነት ንቅናቄ ፓርቲ አነን የተሰኘው ጠቅላላ ጉባኤውን በኦሮሞ ባህል ማዕከል አዲስ አበባ ውስጥ አካሄድኩ ያለ ሲሆን በወቅቱ የምርጫ ቦርድ ተወካዮች ተገኝተው የቆጠሯቸው 250 የሚሆኑ የፓርቲው ጉባኤ ላይ የተሳተፉ ተሳታፊዎች ሲሆኑ በሕጉ መሰረት 500 አባላት ጠቅላላ ጉባኤው ላይ እንዲሳተፉ የሚደረግ ቢሆንም ፓርቲው ያልተሳተፉ አባላትን እንደተሳተፉ አድርጎ ያቀረበውን ሐሰተኛ መረጃ ምክንያት በማድረግ የፌዴራል ፖሊስ ያቀረበውን ሐሰተኛ መረጃ እንዲያጣራ ቦርዱ ጥያቄ ማቅረቡን እንዲሁም ቦርዱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠቅላላ ጉባኤ ማካሄዱን ተከትሎ የፓርቲው መተዳደሪያ ደንብ ላይ ማሻሻያ ማድረጉን ለቦርዱ ሪፖርት ማቅረቡና ቦርዱን ፓርቲው ያወጣውን ማሻሻያ ደንብ በመመርመር ያልተሟሉ ጉዳዮች ላይ ማስተካከያ እንዲያደርግ ውሳኔ ማሳወቁን ጠቅሶ ነበር። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ላይ የኢኮኖሚያዊና የዲፕሎማሲያዊ ማዕቀብ ለመጣል አወዛጋቢ የተባለውን HR 6600 እና S 3199 ረቂቅ ህጎችን ያረቀቀው የአሜሪካ አስተዳደር ከኢትዮጵያ ጋር ጤናማ የዲፕሎማሲያዊ ግንኙነቱን እንዲቀጥል አንድ የህዝብ እንደራሴም ጥሪ አቀረቡ። በቨርጂኒያ ግዛት የዲሞክራቲክ ፓርቲ የህዝብ እንደራሴ በአሜሪካ የህዝብ እንደራሴዎች ውስጥ የሴናትም የመረጃ ኮሚቴ ሊቀመንበር የሆኑት ሴናተር ማርክም ሮበርት ዋርነር በወቅታዊ የኢትዮጵያ ጉዳይ በወዳጅ ትስስር ገጻቸው ላይ እንዳጋሩትም በቅርቡ ንብረትነታቸው የዓለም አቀፉ የምግብ ፕሮግራም WFP የሆኑ ቁሶችን የጫኑ ከኢትዮጵያ አፋር ክልል ወደ ትግራይ ክልል መቀሌ ከተማ የአስቸኳይ እርዳታ የጫኑ መኪናዎች በሰላም መግባታቸው ይሁን የሚያስብል ከኢትዮጵያ መንግስት በኩልም መልካም የመሻሻል አስተያየትም የተሰጠበት ነው ያሉትም ሴናተር ማርክ የፕሬዝዳንት ጆ ባይደን አስተዳደር በኢትዮጵያ ውስጥ አንጻራዊ ሰላምና ልማትን ለማምጣትም ከተፈለገ የአሜሪካ ከኢትዮጵያ መንግስት ጋር ያላትን የዲፕሎማቲክ ግንኙነቷን የማጠናከር ጥረቷን መቀጠል አለባት። በኢትዮጵያ መንግስት ጋር በመሆን በሰብአዊ እርዳታና የኢኮኖሚ ድጋፍ ረገድ የኢትዮጵያ ህዝብን መርዳት ይጠበቅብናል ሲሉ ወደ ትግራይ ክልል በየብስ መጓጓዝ የተጀመረውን የአስቸኳይ ሰብአዊ እርዳታ በመልካም ጅማሮነትም አጣቅሰውታል። ወደ ትግራይ ክልል የሚገባው የእርዳታ አቅርቦት በተገቢው መንገድ እየተጓጓዘ አይደለም የሚል አቤቱታ ከአሸባሪው ህወሓት ባለስልጣናትና ከአፍቃሪ ህወሓት ከሆኑ የቀድሞ የህወሓት ባለስልጣናት በኩል ሰሞኑን በስፋት ሲቀርብ መቆየቱ ይታወሳል።
አሸባሪ ህወሓት ወደ መሀል ሀገር የሚወስደኝ ሁኔታ አሁንም አለ ሲል ለተባበሩት መንግስታት ድርጅት ዋና ጸሐፊ ገለጸ። የሽብር ቡድኑ ህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በጻፉት ግልጽ ደብዳቤ ወደ መሀል ሀገር የሚወስደን ጉዳይ አሁንም አለ ከማለት አልፈው የተባበሩት መንግስታት ድርጅት አልተረዳንም የሚል ስሞታም ይገኝበታል። የሽብር ቡድኑ ከትግራይ አልፎ በአጎራባች ክልሎች ያለበትን ሁኔታ በተመለከተ የተባበሩት መንግስታት ድርጅት የያዘውን አቋም በቅሬታ ያነሳው ይኸው ግልጽ ደብዳቤ ኃይላችን ከትግራይ ውጪ መሰማራቱ የሀገሪቱን ሲያምስ የቆየው ቀውስ ውጤት ነው በማለት ሰራዊታችን ወደ መሀል ሀገር ዳግም እንዲሄድ የሚያደርጋቸው ሁኔታዎችም አሉ ሲሉ በዚሁ ደብዳቤያቸው ፍላጎታቸውን ገልጸዋል። በማዕከላዊ አመራርና በአጋሮቹ የተወሰዱ ተከታታይ እርምጃዎች ኢትዮጵያን እሳት ውስጥ ከቶታል በማለት ራሳቸውን ከተጠያቂነት ያወጡት የሽብር ቡድኑ መሪ አሁን ያለው ሁኔታ ዘላቂነት የሌለው በርካታ የተጠላለፉ የማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና የጸጥታ አካላት ያሉበት በመሆኑ አፋጣኝ ክትትል ካልተደረገለት ለሀገር ውድቀትና ለሀገሪቱ መበታተን ይዳርጋል ሲሉ ገልጸዋል። ከታህሳስ አጋማሽ ጀምሮ እስከ መጋቢት ወር መጨረሻ ድረስ በትግራይ ውስጥ ምንም አይነት ሰብአዊ እርዳታ አልደረሰንም ያሉት የሽብር ቡድኑ መሪ ባለፉት 4 ወራት ውስጥ 67 የጭነት መኪናዎች ብቻ ወደ ትግራይ ገብተዋል። ይህም እየጨመረ የመጣውን ፍላጎት ለማሟላት ከሚፈለገው 6% ብቻ ይወክላል ብለዋል። በዲያስፖራ የሚገኙ የትግራይ ተወላጆች ወደ ትግራይ ዘመዶቻቸው ወይም በአጠቃላይ ችግር ላለባቸው የትግራይ ተወላጆች ገንዘብ መላክ አይችሉም። መንግስት ሆን ብሎ የሰብአዊ እርዳታን ማደናቀፍ፣ የዜጎች ሰብአዊ አገልግሎት መከልከልና የወሳኝ ግልጋሎት መቋረጥ እንደ ትልቅ እርምጃ ወስዷል በማለት የወነጀሉት የሽብር ቡድኑ መሪ በተቃራኒው በህወሓት የሽብር ጥቃት ሳቢያ መንግስት የተናጠል ተኩስ አቁም እርምጃ ወስጃለሁ ካለ በኋላ በአፋር ክልል ያደረጉት ዳግም ወረራና በወልቃይትና በዋግ እየወሰዱ ያለውን እርምጃ በተመለከተ የጠቀሱት ነገር የለም። የሚመለከተኝ ትግራይን ብቻ ነው፣ ኢትዮጵያ ብትንትኗ ይውጣ ሲል የነበረው የሽብር ቡድን ኢትዮጵያ ውስጥ ያለው ቀውስ እንደሚያሳስበው በዚሁ ደብዳቤያቸው የገለጹ ሲሆን የኤርትራ መንግስት በሁከትና ብጥብጥ እየጎለበተ ነው ሲሉ ወቅሰዋል። የኢትዮጵያ መንግስትን እርምጃ በተደጋጋሚ በደብዳቤያቸው የነቀፉት የሽብር ቡድኑ መሪ ዶክተር ደብረጽዮን ገብረ ሚካኤል ረሃብና መሰረታዊ መድኃኒት እጦት በሺ ለሚቆጠሩ ትግራይ ተወላጆች ሞት ምክንያት መሆኑን ገልጸዋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ሰብአዊ እርቅ ማወጁን ብቻውን ዓለም አቀፋዊ ጣልቃ ገብነት ባለመኖሩ ሁኔታዎች ባሉበት ቀጥለዋል ሲሉም ጠቅሰዋል። መንግስት ለሽብር ቡድኑ ግልጽ ደብዳቤ ምላሽ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለባህሬን የምትሮጠው ትውልደ ኬንያዊቷም ታዋቂ አትሌትን ገድሏል ተብሎ የተጠረጠረ ኢትዮጵያዊ አትሌት በኬንያ ፖሊስ እየታደነ መሆኑ ተገለጸ። በኬንያው የልምምድ ስፍራ ኢታን ከተማ በልምምድ ላይ የነበረችም የረጅም ርቀት ሯጭ የሆነችው አትሌት ዲማሩ ሙታን በሳምንቱ መጨረሻ እሁድ ላይ በኢትዮጵያ ጓደኛው አትሌት ሳትገደል አልቀረችም ሲል የኬዮም ክፍለ ከተማ የፖሊስ ኃላፊ የሆኑት ቶም ማርኮ ለዜና ሰዎች ተናግረዋል። በኢትዮጵያው አትሌት ተገድላለች ተብሎ የተጠረጠረችው የአትሌት ዴሜሩም ገዳይ ነው የተባለው ተጠርጣሪው አትሌትም ስሙን የኬንያ ፖሊስ ይፋ በማድረግ ከኬንያም ሳይወጣ እንዳልቀረም የተጠረጠረው ኢትዮጵያዊ አትሌት በአሁኑ ወቅት በቁጥጥር ስር ለማዋል በፖሊስ እየታደነ መሆኑ ታውቋል። የ28 ዓመቷም የኬንያና የባህሬን ጣምራ ዜግነት ያላት አትሌት ሙታ በኢታን ከተማ ውስጥ በአንድ ቤት ውስጥ ተገድላም ሰውነቷ ወደ መበስበስ ደረጃ መለወጡን የገለጸው ፖሊስም ከአትሌቷ ግድያ ጋር ተጠርጣሪነት አለው የተባለው ኢትዮጵያዊ ጓደኛዋም ድርጊቱን መፈጸሙ ማመኑንና አስከሬኑም የሚገኝበትን ቦታ ለአንድ ጓደኛው መጠቆሙን ፖሊስ አያይዞ ተናግሯል። ታዋቂዋም የኬንያ ኢታን የማሰልጠኛ ስፍራ በርካታ ዓለም አቀፍ እውቅና ያላቸው አትሌቶች የሚሰለጥኑባት ስፍራ ስትሆን በሴት አትሌቶች ላይ የሚደረገው ጥቃት ስጋት መፍጠሩ ባለፈው ጥቅምት ወር በተመሳሳይ ስፍራ በመኖሪያ ቤቷ ውስጥ የተገደለችው የኦሎምፒክ ሯጯ አትሌት ኢጋን ትሪፖን የበርካታዎች ትኩረት መሳቧና ማስደንገጡ አይዘነጋም።
በገዢው ፓርቲ ቁጥጥር ስር ባለ ፓርላማ የተቋቋመው ሀገራዊ ምክክር ኮሚሽን ደንቦችን፣ መመሪያዎችና ፖሊሲዎችን እያዘጋጀው ነው አለ። በገዢው ብልጽግና ፓርቲ የበላይነት ቁጥጥር ስር ባለ ፓርላማ አማካኝነት የተቋቋመው ሀገራዊ ምክክር ኮሚሽን ገለልተኛነቱ ላይ ጥርጣሬ ያለን፣ የኮሚሽኑ አወቃቀር ሊስተካከል ይገባል፣ ገዢው ፓርቲ እንደ አንድ የችግሩ አካል በፖለቲካ ውይይቱ ላይ ለመሳተፍ ገለልተኛ ኮሚሽን ያስፈልጋል የሚል ቅሬታ እየቀረበ ባለበት በዚህ ወቅት ሀገራዊ ምክክር ኮሚሽኑ ህገ ደንቦችን፣ መመሪያዎችና ፖሊሲዎችን እያዘጋጀ መሆኑን ገልጸዋል። የኢትዮጵያ ፖለቲካ ፓርቲዎች ህብረትን ጨምሮ የተለያዩ ወገኖች በኮሚሽኑ ገለልተኝነት ላይ ጥርጣሬያቸውን ገልጸው ለሀገሪቱ የፖለቲካ ችግር መፍትሄ ለማምጣት ከሆነ ሂደቱ በገለልተኛ አካል ሊመራ ይገባል፣ ኮሚሽኑ ከገዢው ብልጽግና ፓርቲ ገለልተኛ መሆን አለበት የሚል ቅሬታ እየቀረበ ቢሆንም የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ዛሬ በገዢው ፓርቲ ቁጥጥር ስር ላለው ፋና በሰጡት ቃለ መጠይቅ ኮሚሽኑ በእስካሁኑ ሂደት ከተቋማት ጋር ውይይት በማድረግ ልምድና ተሞክሮ ሲወስድ መቆየቱና ለውይይቱ ቅድመ ዝግጅት እያደረገ መሆኑን ገልጸዋል። ከመገናኛ ብዙሃን፣ ከፖለቲካ ፓርቲዎችና ከሌሎችም ተቋማት ውይይት እንደሚኖራቸው የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በዚሁ ቃለ መጠይቅ ገልጸዋል። አጀንዳ የሚቀርጸው ህዝቡ ነው፣ ውሳኔውም የህዝብ ነው ያሉት ዋና ኮሚሽነሩ ምሁራንም የህዝብን አጀንዳ በማቅረብ ይሳተፋሉ ሲሉ ገልጸዋል። ኮሚሽኑ ለውይይቱ ቅድመ ዝግጅት ከማድረግ በተጨማሪ የተለያዩ ተግባራትን በወራትና በአመታት ለመስራት የወሰነ ሲሆን አጀንዳ የማሰባሰብ ስራውን በቅርቡ እንደሚጀምር ገልጸዋል። ለውጤታማነቱ ሁሉም የህብረተሰብ ክፍል በንቃት ሊሳተፍ እንደሚገባ ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ጥሪ አቅርበዋል። የገዢው ብልጽግና ፓርቲ ምክትል ሊቀመንበር ሆነው ከተመረጡት አንዱ አቶ አደም ፋራህ ለኮሚሽኑ ስኬት ገዢው ብልጽግና ፓርቲ ይሰራል ያሉ ሲሆን ኮሚሽኑ ከወሰነ በህግ አግባብ መሰረት በአሸባሪነት የተፈረጁት ድርጅቶች በህጋዊ መንገድ አልፈው በሀገራዊ ምክክሩ ሊሳተፉ እንደሚችሉ ፍንጭ መስጠታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ በጓዳ ከህወሓት ጋር የሚያደርጉትን ድርድር ሲያጠናቅቁ ይሄው ታስቦ ኮሚሽኑ በፓርላማ እንደተቋቋመ በተደጋጋሚ ተገልጿል። ጠቅላይ ሚኒስትሩ አስቀድሞ ያቋቋማቸው ሁለት ተቋማት ይሄ ነው የሚባል ስራ ሳይሰሩ እንዲፈርሱ ያደረጉ ሲሆን የእነዚህ ተቋማት ንብረት ለኮሚሽኑ እንዲተላለፍ መደረጉ ይታወሳል። ከነዚህ መካከል የማንነትና ወሰን ጉዳይ ኮሚሽን የሚጠቀስ ነው። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሾላ ገበያ። ሾላ ገበያ በተጠናከረ መንገድ አገልግሎቱን ቀጥሎ ሾላ ስጋ ቤትን ከፍቶ እንደ አገር ቤት ትኩስ ስጋ በሜንጦ ተሰቅሎ ከወደዱት አይነት በፍላጎቶ ብቅ ይበሉና ያስቆርጡ። ለተለያዩ ዝግጅቶች ለሰርግ ይሁን ለመልስ፣ ለክርስትና ይሁን ለልደት፣ ለምርቃት፣ ለ baby shower ና ለሌሎችም ትኩስ ስጋ በፍላጎቶ መጠን እናቀርባለን። ጥብስ፣ ክትፎና ቁርጥን ጨምሮ የ to go አገልግሎት አለን። ለጤና ተስማሚ የሆነውን ሾላ እንጀራን ጨምሮ የተሟላ ሸቀጣ ሸቀጦችን ያገኛሉ። ገንዘብ ወደ አገር ቤት እንልካለን። ሾላ መጥቶ ምን ጠፍቶ እንዲሉ ብቅ ብለው ይገብዩ። ሾላ ገበያ ስልክ 702 992 3218፣ አድራሻ 401 South Decatur ፍላሚንጎና ዲኬተር ላይ ይገኛል። ሾላ ገበያ። የገንዘብ ሚኒስቴር ባለፉት 3 ዓመታት የኦዲት ችግር አለባቸው ያላቸው መስሪያ ቤት ኃላፊዎችና የፋይናንስ ተጠሪዎች በአነስተኛ ገንዘብ መቀጣታቸውን ይፋ አደረገ። ጉዳዩ ከወንጀል ጋር እንደሚያያዝ ጥያቄ እየቀረበ ነው። የገንዘብ ሚኒስቴር በፌዴራል በጀት የሚተዳደሩ 39 ባለበጀት መስሪያ ቤቶች አመራሮች በገንዘብ እንዲቀጡና የጽሁፍ ማስጠንቀቂያ ደብዳቤ እንዲጻፍላቸው መወሰኑን ያስታወቀ ሲሆን በዋናው ኦዲተር ባለፉት 3 ዓመታት ተመርምረው የኦዲት ግኝት የተመዘገበባቸው 9 የፌዴራል ባለበጀት መስሪያ ቤቶች የበላይ ኃላፊዎችና የፋይናንስ ዳይሬክተሮች እያንዳንዳቸው በቅደም ተከተል 10,000ና 9,000 ብር እንዲቀጡ የተወሰነ ሲሆን በሌሎች 30 ባለበጀት መስሪያ ቤቶች ላይ ደግሞ ከባድ የጽሁፍ ማስጠንቀቂያ በደብዳቤ እንዲጻፍላቸው መወሰኑን አስታውቋል። ሚኒስቴር መስሪያ ቤቱ ለመገናኛ ብዙሃን በላከው በዚሁ መግለጫ የገንዘብ ቅጣቱ የተወሰነባቸው የአሶሳ፣ የቡሌ ሆራ፣ የደብረ ማርቆስ፣ የኦዳ ቡልቲ፣ የባህር ዳር የሲቪል ሰርቪስ፣ የድሬዳዋ ዩኒቨርሲቲዎች ፕሬዝዳንቶችና የፋይናንስ ዳይሬክተሮች ሲሆን የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የኢትዮጵያ ቴክኒክና ሙያ ማሰልጠኛ ኢንስቲትዩት የበላይ ኃላፊዎችና የፋይናንስ ዳይሬክተሮችም የገንዘብ ቅጣቱ ከተወሰነባቸው ተቋማት መካከል እንደሚገኙበት ገልጸዋል። ከ2010 እስከ 2012 ዓ.ም ባሉት 3 ዓመታት ውስጥ ሂሳባቸውን የጎላ ችግር ያለበት በመሆኑ የእነዚህ 39 የፌዴራል ባለበጀት መስሪያ ቤቶች ኃላፊዎችና ተቋማት ላይ እርምጃ የተወሰደው የፋይናንስ ኃላፊነትን በአግባቡ ባለመወጣት የሚወሰዱ አስተዳደራዊ እርምጃዎች መመሪያ ቁጥር 48 2009 መሰረት መሆኑን ሚኒስቴሩ ገልጿል። በዚህ መመሪያ አንቀጽ 15(1) መሰረት በማንኛውም የመንግስት መስሪያ ቤት የተሾመ ወይም የተመደበ ሰው በመንግስት የፋይናንስ አስተዳደር አዋጅ፣ በአዋጁ መሰረት በወጡት ደንቦችና መመሪያዎች መሰረት በህግ የተወሰነውን ኃላፊነቱን ባለመወጣቱ ምክንያት በዚህ መመሪያ ከ3 ጊዜ በላይ ቅጣት ከተጣለበት ከኃላፊነት እንዲነሳ ሊደረግ እንደሚችል መደንገጉን አስታውሰዋል። የገንዘብ ቅጣት ከተላለፈባቸው 9 የፌዴራል ባለበጀት መስሪያ ቤቶች የበላይ ኃላፊዎችና የፋይናንስ ዳይሬክተሮች ውስጥ 7ቱ የዩኒቨርሲቲ ፕሬዝዳንቶችና የፋይናንስ ዳይሬክተሮች ሲሆኑ ሁለቱ ደግሞ የሌላ ባለበጀት መስሪያ ቤቶች የበላይ ኃላፊዎችና የፋይናንስ ዳይሬክተሮች መሆናቸውን የገንዘብ ሚኒስቴር በላከው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ ገዢው ብልጽግና ፓርቲን ጨምሮ እሱ የሚመራው የመንግስት አስተዳደር በከፍተኛ ሙስና እየታማ ባለበት በዚህ ወቅት የኦዲት ጉድለቶች በወንጀል የሚያስጠይቁ ሲሆን የገንዘብ ሚኒስቴር በአነስተኛ የገንዘብ ቅጣት አለፍኳቸው ያላቸው የፌዴራል መንግስት ባለበጀት መስሪያ ቤቶች በተለይም የኦዲት ግኝቱን መሰረት ያደረጉ ህጋዊ እርምጃዎች ለመውሰድ በመንግስት በኩል ፍላጎት እንደሌለ ያሳያል የሚል ቅሬታ መግለጫውን ተከትሎ መውጣት ጀምሯል። ከብልጽግና ፓርቲ በቅርቡ የተገለሉት የፓርቲው ማዕከላዊ ኮሚቴ አቶ ጸጋ አራጌ ብልጽግና ፓርቲ በሙስና የተዘፈቀ መሆኑን በምሳሌነት የአማራ ብልጽግና ፓርቲ ያባከነውን ገንዘብ ዋቢ በማድረግ ጠቅሰው የነበረ ሲሆን እስካሁን ገዢው ብልጽግና ፓርቲ በሙስና የተፈጸሙ ወንጀሎችን በተመለከተ የሰጠው ውሳኔ የለም። የአማራ ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ ዮሐንስ ቧያለው እሳቸውን ጨምሮ በአመራር እንዲገለሉ በተደረጉት አመራሮች ምትክ የተተኩት በሙስና የሚታሙ ጭምር መሆናቸውን መግለጻቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ለእንግሊዝ ፖሊሶች እጄን አልሰጥም ብሎ ለ5 ዓመታት ከኢኳዶር ኤምባሲ ውስጥ ሎንዶን ውስጥ የመሸገው፣ በኋላም በኃይል ተይዞ ወደ እስር ቤት የተጋዘው፣ በቅርቡ በእስር ቤት ውስጥ ቆይታው ጋብቻ የፈጸመው የዊኪሊክስ መስራቹ ጁሊያን አሳንጅ ለአሜሪካ ተላልፎ እንዲሰጥ የእንግሊዝ ፍርድ ቤት ዛሬ ውሳኔ አስተላለፈ። ዛሬ በሎንዶን ዌስትሚኒስተር በተሰየመው ፍርድ ቤት ጉዳዩ የቀረበው የጁሊያን ጉዳይን ለተከሰሰበት የአሜሪካ ደህንነትን ለአደጋም ጥሏል የሚል 18 ክሶች ፋይሎች ከግንዛቤ ውስጥ የከተተው ፍርድ ቤት የዊኪሊክስ መስራቹም ጁሊያን ለአሜሪካ መንግስት ተላልፎ ሊሰጥ ይገባል ሲል ፍርድ ቤቱ ወስኖበታል። ጉዳዩን ጥብቅ በሆነው የእንግሊዙ የቤልማርሽ እስር ቤት በበይነ መረብ አማካኝነት የተናገረው ስሙንና እድሜውን የገለጸው ጁሊያን ከዚህ በኋላ ወደ አሜሪካም ተጉዞ ለፍርድ ለመቅረብ ወይም ላለመቅረብ የእንግሊዝ የአገር ውስጥ ጉዳይ ሚኒስትር ወይም Home Affairs ሚኒስትር ፕሪቲ ፓቴል ይወስናሉም ተብሎ ይጠበቃል። የዊኪሊክስ መስራቹ ጁሊያን እንደ ፈረንጆቹ አቆጣጠር በ2010 እና 2011 የአሜሪካ ዲፕሎማቶች በዓለማችን ላይ ስላወጧቸው በርካታ ሰነዶች ለዓለም ሕዝብ አጋልጧል የሚል ክስ የቀረበበት ሲሆን ጥፋተኛም ሆኖ ከተገኘ ከ170 ዓመት በላይ የሚዘልቅ እስራት ይጠብቀዋል ተብሎ ይጠበቃል።
በአዲስ አበባ በቅርስነት የተመዘገበውና የከተማ አስተዳደሩ ሊያፈርሰው ጀምሮ በህዝብ ጩኸት እንዲያቆም የተደረገው ህንጻ ተከራዮችን ፖሊስ በጉልበት አስወጣ። በአካባቢው ከተገኙ ወጣቶች ፎቶግራፍ ለማንሳት የሞከሩ መደብደባቸውና አንዱ ታፍኖ መወሰዱ ታውቋል። በአዲስ አበባ ከተማ ውስጥ ጥንታዊ ህንጻ በመሆናቸው በቅርስነት ከተመዘገቡት አንዱና በከተማው መሃል ፒያሳ የሚገኘው አንበሳ ፋርማሲና ኒዮን አዲስ በቅርስነት ከተመዘገቡ ቤቶች መካከል የሚገኝ ሲሆን ህንጻውን ለማፍረስ ከዚህ ቀደም ቆርቆሮ እስከ መነቀል ተጀምሮ በህዝቡ ተቃውሞ የቆመ ሲሆን ዛሬ ማለዳ ላይ በርካታ ፖሊሶች በር በመስበር በህንጻ ውስጥ ያሉ ንብረቶችን በማስወጣት በምትኩ ከናዝሬት አዳማ መጥተዋል ለተባሉ ባለሀብት ተላልፎ መሰጠቱ ቅሬታ እያስነሳ ይገኛል። የቀድሞ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያምን መጽሐፍ በመጻፏ ጭምር የምትታወቀው አንጋፋዋ ጋዜጠኛ ገነት አየለ ህንጻ ይፈርሳል በመባሉ በአካባቢው መገኘቷን ጠቅሳ በአሁኑ ሰዓት በስፍራው ተገኝቻለሁ፣ ፋርማሲውን እያፈረሱ ነው፣ ፖሊስ ቆሞ ወደ አካባቢው መጠጋት አይቻልም፣ ፎቶ ሊያነሳ የሞከረ አንድ ሰው የእጅ ስልኩን ቀምተው እንደደበደቡትና አንድ ሌላ ሰው ተይዞ እንደሄደ ገልጻለች። በኋላ በአካባቢው ያሉ ሲጠየቁ ፖሊሶች እቃውን አስወጥተው ከዚህ ቀደም ቆርቆሮ መነቀል ተጀምሮ የነበረ ቢሆንም እንዲቆም መደረጉና ህንጻው አይፈርስም መባሉና በሁለተኛ ዙር ይፈርሳል፣ አዲሱ የቦታው ባለቤት የገበያ አዳራሹን ሊገነባ ባለበት ሁኔታ ሳይፈርስ ይጠቀምበታል የሚሉ የተለያዩ መረጃዎች ቢሰጡም በከተማው የሚገኝ ኤፍኤም ሬዲዮ ጣቢያን ጨምሮ የተለያዩ ወገኖች ከከንቲባዋ ጽሕፈት ቤት ጀምሮ በየደረጃው ካሉ ባለስልጣናት መረጃ ማግኘት እንደማይቻልም እግረ መንገዷን ጠቆም አድርጋለች። አንጋፋዋ ጋዜጠኛ ገነት አየለ ከኢትዮ ኒውስ ጋር ባደረገችው ቃለ መጠይቅ ላይ ስለ አንበሳ ፋርማሲ ህንጻ መፍረስ በአካባቢው ተገኝታ እንደነበር ጠቅሳ አስተያየቷን የሰጠች ሲሆን በሸዋሮቢትና በሌሎችም አካባቢዎች በአማራ ላይ የተደረገ ያሉትን ጥቃቶች መሰረት በማድረግም አስተያየቷን ሰጥታለች። ከዚህ ቀደም በከተማ ውስጥ ያሉ በቅርስነት የተመዘገቡ ህንጻዎች እንዳይፈርሱ አንበሳ ፋርማሲና ኒዮን አዲስ በቅርስነት ከተመዘገቡት መካከል በመሆናቸው የከተማ አስተዳደሩ ከዚህ አይነቱ ተግባር እንዲቆጠብ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በተደጋጋሚ መሪዎቹ በስፍራው በመገኘት ተቃውሞ ሲያቀርቡ እንደነበር ይታወሳል።
እንደተመለከትኩትና እንዳየሁት መጀመሪያ እንደውም የሚፈርስ መስሎኝ ነበረ building ኡ። ምክንያቱም ከዚህ ቀደም ሊያፈርሱት ጀምረው ነበረ። ከኋላ በኩል ቆርቆሮ ሁሉ ተነቅሎ እንግዲህ ያው በህዝብ ጫናም ሊሆን ይችላል፣ በግፊት በምን ምክንያት እንደሆነ አጣርቼ ባላውቅም ቆሟል ያ የመፍረሱ ነገር። ዛሬ ጠዋት ግን እንደገና በአዲስ መልኩ መኪኖች ነበሩ፣ ግርግር ነበረ፣ ሰው ወደዛ ማለፍ አይችልም። ምንድን ነው ብዬ ሳጣራ ያው ለዛሬው እቃቸውን እንዲያወጡ ተደርገዋል። ቤት ውስጥ ማለት የፋርማሲው ባለቤቶች ወይም ንብረታቸው እዛ ውስጥ የሆነው ሰዎች እንዲያወጡ ተደርገዋል። እና ይሄ ቅርስ ለምን ይፈርሳል? ምንድነው ምክንያቱ? ከዛ ሌላ ደግሞ ይህንን ለማየት በአጋጣሚውም ይሁን ወይም ደግሞ እንደ ማንኛውም ሰው ያው ሁላችንም ሞባይል አለን፣ ስልክ አለንና ምንድነው ይሄ ነገር ብሎ ሊቀርጹ የፈለጉ አንዳንድ ወጣቶች በተለይ አንድ ልጅ ተወስዷል በፖሊስ እና ትንሽ የመንገላታት ነገር። ይህንን ስላየሁ ምንድነው ምክንያቱ ለምን ብዬ ነው የጻፍኩት ማህበራዊ ገጼ ላይ።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የሱዳን ተቃዋሚዎች በተባበሩት መንግስታትና በአፍሪካ ህብረት የቀረበላቸውን የንሸምግላችሁ ጥያቄን ውድቅ አደረጉ። ኤርትራ በሱዳን ውስጥ እርቀ ሰላም ለማስፈን መንገዱን እየጠረገች መሆኑ ተሰማ። በወታደራዊ የሱዳን ሌተና ጀነራል አብዱል ፈታህ አልቡርሃን በሚመራው የሱዳን ወታደራዊ ሽግግር መንግስትና በተቃዋሚዎች መካከል የተፈጠረው ተቃርኖን ለመጠገን ከተባበሩት መንግስታትና ከአፍሪካ ህብረትም የቀረበውን የተደራደሩ ጥያቄን አንቀበልም ያሉት የሱዳን ተቃዋሚዎች ቅድመ ጥያቄ አቅርበዋል። ከቀረቡት ቅድመ ጥያቄዎች መካከል የቀድሞው የሱዳን የሽግግር መንግስት ጠቅላይ ሚኒስትር የነበሩት በኋላም በመፈንቅለ መንግስቱ ከስልጣን የተወገዱት አብደላ ሐምዱክ የሚመራው የሲቪል አስተዳደር ወደ ቀድሞ መንበሩ እንዲመለስ፣ በፖለቲካ አመለካከታቸው የታሰሩ ወገኖች በአስቸኳይ እንዲፈቱ፣ የተጣለው የአስቸኳይ ጊዜ አዋጅ በሱዳን ውስጥ እንዲነሳም ጠይቀዋል። ይህ እስከሚፈጸም ድረስም ከተባበሩት መንግስታትም ሆነ ከአፍሪካ ህብረት በኩል የቀረበውን የገላጋይነት ሚና እንደማይቀበሉ ተቃዋሚ ኃይሎቹ አቋማቸውን አስታውቀዋል። በተያያዘ ሱዳን ነክ ዜና ከኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ መልእክት ይዘው ለሱዳን ከፍተኛ ባለስልጣናት ያደረሱት የውጭ ጉዳይ ሚኒስትሩ ኡስማን ሳሌህና የፕሬዝዳንቱ አማካሪ የሆኑት የማነ ገብረ አብ ባለፉት 5 ቀናት ውስጥ ከሱዳን ከፍተኛ ባለስልጣናት ጋር ባደረጉት ውይይትና ምክክር በሱዳን ውስጥ የሚታየው የፖለቲካ መሰነጣጠቅና ቁርቋሶ እልባት እንዲያገኝ ኤርትራ ሁሉንም ባለድርሻዎች ወደ ውይይት እንዲመጡ ጥሪ ማቅረቧም ተመልክቷል። ሱዳን የራሷን ችግር በራሷ እንደምትፈታ ኤርትራ ሙሉ እምነት ያላት መሆኑን የገለጹት የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል ኤርትራ በዚህ አስቸጋሪ ወቅት ከሱዳን ጎን ትቆማለችም ብለዋል።
በአዲስ አበባ ከጊዜ ወደ ጊዜ ወንጀል እየተበራከተ መምጣቱ የተገለጸ ቢሆንም የከተማዋ ፖሊስ ኃላፊዎች በዓሉን በማስመልከት ዝግጅት አድርገናል ብለዋል። ከትንሳኤ በዓል ጋር ተያይዞ በገበያና በሌሎች ስፍራዎች ወንጀሎች እንዳይፈጸሙ ዝግጅት መደረጉ የአዲስ አበባ ፖሊስ ኮሚሽን ያስታወቀ ሲሆን በከተማዋ ከጊዜ ወደ ጊዜ ወንጀል እየተበራከተ መሄዱን ህብረተሰቡን በማማረር ላይ ይገኛል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ በዓሉን አስመልክተው በሰጡት መግለጫ ፖሊስ ከበዓሉ ጋር ተያይዞ የወንጀል ድርጊት እንዳይፈጸሙ አስፈላጊውን ዝግጅት አድርጎ ወደ ስራ መግባቱን ገልጸዋል። በበዓላት ወቅት በርካታ ግዢና ሽያጭ ስለሚካሄድ ሐሰተኛ የገንዘብ ኖቶች በገበያው ሊሰራጩ እንደሚችሉ ህብረተሰቡ እንዳይታለል አስፈላጊውን ጥንቃቄ እንዲያደርግ ያለ ቢሆንም ህብረተሰቡ አጠራጣሪ የብር ኖት ሲመለከት ለፖሊስ ጥቆማ መስጠት እንዳለበትም ገልጸዋል። እንደዚህ አይነት ችግሮችን ለመቅረፍ ባንኮች ያቀረቡትን ዘመናዊ የግብይት ስርዓት መጠቀም ለወንጀል ድርጊት ተጋላጭነት መቀነስ ያስችላል ያሉ ሲሆን ህብረተሰቡም የከተማዋ ሰላምና ጸጥታ እንዲረጋገጥ እያደረገ ያለውን ድጋፍ ይበልጥ አጠናክሮ ሊቀጥል ይገባል ብለዋል። በአሁኑ ወቅት በአዲስ አበባ ከጊዜ ወደ ጊዜ ወንጀል እየተበራከተ በመሄዱ ግለሰቦችና ድርጅቶች ንጥቂያን ጀምሮ ማጅራት መቺዎች መበራከት፣ የተለያዩ ድርጅቶችና ግለሰቦች የጠፉባቸውን ተሽከርካሪዎች በማህበራዊ ሚዲያ የሚያፈላልጉበት ወቅት የየዕለት የከተማዋ ስራ እየሆነ መምጣቱ፣ ፖሊስን አምኖ ወንጀል ይከላከልኛል የሚለው ከጊዜ ወደ ጊዜ እየተመናመነ መምጣቱና ህዝቡ ስጋት ላይ መውደቁ እየተነገረ ይገኛል። የኑሮ ውድነቱ፣ በከተማው አዲስ የስራ እድል አለመኖርና የከተማው አስተዳደር ከጊዜ ወደ ጊዜ ከተማዋን ለመምራት እየተቸገረ መሄዱ እየተገለጸ ነው። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ የአማራ ተወላጅ አባላት ከዱላ በስተቀር ትጥቅ እንዲፈቱ መታዘዙን በተመለከተ እስካሁን በይፋ የሰጠው ምላሽ የለም። የአዲስ አበባ ፖሊስ ኮሚሽን የአማራ ተወላጅ አባላት ከዱላ በስተቀር የጠመንጃ ትጥቃቸውን እንዲፈቱ ትዕዛዙ በተለይም በከተማዋ ዳርቻ በሚገኙ ፖሊስ መምሪያዎች ተፈጻሚ እንዲሆን መደረጉን ዛሬ በቁጥጥር ስር የዋለው የባልደራስ የአደረጃጀት ጉዳይ ኃላፊ ትላንት በማህበራዊ ሚዲያ አስተያየቱን የገለጸ ሲሆን የከተማው ፖሊስ በጉዳዩ ላይ ተጨማሪ መግለጫ አልሰጠም። በአዲስ አበባ ፖሊስ ኮሚሽን አቃቂ ክፍለ ከተማ መምሪያና 09 ፖሊስ ጣቢያዎች ስር የሚገኙ የአማራ ተወላጆች የፖሊስ አባላት ከዱላ በስተቀር ምንም አይነት ትጥቅ መሳሪያ እንዳይሰጣቸው የክፍለ ከተማ ፖሊስ መምሪያ ኃላፊ ኢንስፔክተር የሆኑት ረዳት ኮሚሽነር መስፍን ሰብስቤ ገብረ ማርያም ትዕዛዝ መስጠታቸውን ጠቅሶ ነበር። በተጨማሪም አዲስ በተቋቋመው ለሚ ኩራ ክፍለ ከተማ በቦሌ መምሪያን ጨምሮ ሁሉም የአማራ ብሔር ተወላጅ የአዲስ አበባ ፖሊስ አባላት የመሳሪያ ትጥቅ እንዳይሰጣቸው የውስጥ መመሪያና ትዕዛዝ መተላለፉን ጠቅሶ ነበር። የስርዓቱ ድርጊት ወደ ከፋ ሀገራዊ ቀውስ እያመራ እንደሆነ አመላካች ነው ሲል አስተያየቱን የሰጠ ሲሆን ይህ በአደባባይ የተሰጠ አስተያየትን ምክንያት በማድረግ ፖሊስ የሰጠው ምላሽ የለም። ጠቅላይ ሚኒስትር አብይ አህመድ ለፓርቲያቸው ማዕከላዊ ኮሚቴ አባላት እየሰጡ ባለው ስልጠና ላይ ግማሽ ብልጽግና ግማሽ ኦነግ ሸኔዎች አሉ ሲሉ አስተያየት የሰጡ ሲሆን ይህም ተጨማሪ ስጋት ቀደም ሲል ተመሳሳይ አስተያየት በሌሎች ወገኖች ሲሰጥ እንደነበር ይታወሳል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።